ኦርቶዶክስ ስትሆን እንደዚህ ለማሰፋት በሚያስቸግር መልኩ ትቀደዳለህ። እና ይቺ ልጅ ምን ትላለች? አሰሪዬ ታማ አምላከ ዮሐንስ አምላከ ገብርኤል ፈውስልኝ ብዬ በመማጸኔ አባታችን በህልሜ ሲባርኳት አየሁ። ከዛ ከአስርዬ 24 እባብ ከልጇ 26 እባብ ወጣላቸው ብላ እቺ ኦርቶዶክስ ወገናችን ትቀደዳለች ማለት ነውና።
ያገኛችሁ ጥቅም ብለሽናል አይደለ? ይሄን ሰው ታውቂዋለሽ አይደል? ይሄን ወንድም
አውቃለሁ።
ታውቂዋለሽ አይደል? ቲክቶክ ላይ ያገለግላል አይደል?
አውቀዋለሁ። ቪዲዮንም ሰምቼዋለሁ።
ቆይ ጥቅማችንን ይንገርሻ፣ እሱ ራሱ ይንገርሽ ጥቅማችን። እኔ ከምለፋ ራሱ ወንድምሽ ያውራ።
እሱ እኮ አንድ
Wait, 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 wait.
አውርተሻል።
አዎ፣ ይሄ ስብሰባ ጳጳሳቱ ፊት ቀርቦ በባለፈው የኔን የዮናታን አክሊሉን የነ ትዝታው ስም እየተነሳ የተወገዘበት ምንድነው እንትን ስብሰባ የተደረገበት ጊዜ ማለት ነው። እና ሌሎችም ተሐድሳውያን ወገኖች ብዙዎች ተነስተዋል። ስሚው፣ ምንድነው ጥቅማችሁ ብለሻልሽ አይደል? እኛውን ብናስረዳሽ አታምኝም። ጥቅማችንማ በጣም ብዙ ትውልድ እውነትን እያወቀ ወደ ጌታ እየመጣ ነው። ትናንትና እንኳን ወደ ሰባት ሰዎች ናቸው ጌታ የተቀበሉት። አንዱ ታዋቂ ዘፋኝ ነው፣ እዚሁ አለ። Okay።
ነገራችን ላይ እነሱ
ቆይ ትንሿ ትንሿ ቆይ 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 ትንሿ ትንሿ እህቴ አንዴ ቆይ ስሚ ስሚ፣ አሁን ሰው ምን እንደሚናገር።
ሌላው የመጨረሻው ሀሳቤ ዮናታን ብቻ አይደለም። የዮናታን ደቀ መዛሙርቶች አሁን ላይ social media ውን እያናጉት
ምኑን እያናጉት ነው? Social media ውን። ይሄ ሰው ቲክቶክ ላይ የሚያገለግል ሰው ነው። ታውቂዋለሽ፣ የራሳቸው የኦርቶዶክስ እምነት ምኑን እያናጉት ነው? እስኪ ድገመው ወንድማችን።
ሌላው የመጨረሻው ሀሳቤ ዮናታን ብቻ አይደለም። የዮናታን ደቀ ሺህ ሰዎች እየገቡ ክርክር እያደረጉ ማለት ነው። መጀመሪያ ክርክር የሚያደርጉ ኦርቶዶክሳውያን ቤተክርስቲያን እውቅና ሰጥታቸው ነው ወይ? በዚህ ጉዳይ ለምን ዝም አለች? ይገባሉ። ለምሳሌ አሁን የዮናታን ደቀ መዝሙሮች ሶስት ነው ይገባሉ። እነ ኤርሚያስ የሚባሉ ማለት ነው። እሱ ጋር ይገባል አንድ ኦርቶዶክሳዊ።
አየሽው አይደል? ስሜን ሲጠራ እነ የዮናታን ደቀ መዝሙር፣ ዮናታን ወንድሜ ነው፣ በጌታ ወንድማችን ነው። እኛ የክርስቶስ ደቀ መዝሙር ነን።
ይሄን እኮ እኔ ለራሴ ልመሰክር
አድምጭኝ እህቴ፣ ቆይ አድምጭኝ አድምጭኝ። ጥቅማችሁ ምንድን ነው ብለሻልሽ። እኛ ጥቅማችንን ከምናስረዳሽ የራስሽ ወንድም ጥቅሙን ቢያስረዳ ጥሩ ነው። እናንተ አሁን እዚህ ምንም ምንም አልሰራችሁም፣ ዝም ብለህ ከንቱ ነው የደከማችሁት ብለሽ ልታጣጥይ ነው የፈለግሽው። ጳጳሳቱ ፊት ቀርቦ ኧረ ትንሿ ስለ መድኃኒዓለም ስለ መድኃኒዓለም ጥያቄ ጠይቅሽን አይደል?
ነገር እኔ ልመሰክር እኮ ነው።
ስለ መድኃኒዓለም የራስሽ ወንድም ይንገረን፣ ለአንቺም ለእኔ። እኔ አሁን ይህንን ጌታ
ይህንን ቅዱስ መስቀል ወንዶች የሚሳለሙት ሲሆን ሴቶች ደግሞ መስቀሉ ታጥቦ ይጠጡታል፣ ይጠመቁበታልም። የጻድቁ አባታችን ክቡር አጽማቸው በዚህ ገዳም በቅድስት ውስጥ ይገኛል። የመቃብሩ አፈር ወይንም እምነቱ ፍቱን እምነት ጆንያ ሙሉ ዝቀው ሲወስዱት ማታ ሞልቶ ያድራል። መቃብሩም ሁሌ ሙሉ ነው።
በርካታ እንግዳ መጥቷል። እናንተ ብቻ አይደላችሁም እንግዶች። ያ ሰው እየተስተናገደበት ስለሆነ እንጂ መስቀላችሁ ላይ ታችሁታል። የወረደ መስቀል አላቸው ከሰማይ እየወረደ ማለት ነው። መስቀላቸውን ሴት አይባረክበትም ይላል። ስለ መስቀሉ ታሪክ ስንገባ ደግሞ መቼም ሳትጠይቁን አልቀርም። ይሄን ማለት ነው ጥያቄ ሳታነሱ ስለማትቀሩ በዛው ነግሬያችሁ ልለፍ እና በዚህ መስቀል ሴቶች አይባረኩበትም ይላል። ምን ምክንያት አለው ብትሉ ይሄንን በዚህ መስቀል ጳጳስ ባይኖር አላዊ ዘመን ሆኖ ክፉ ዘመን ሆኖ ጳጳስ ባይኖር በዚህ መስቀል ተባርኮ ዲቁና መያዝ፣ ቅስና መያዝ፣ ቁምስና መያዝ ስለሚችል ስልጣነ ክህነት መስጠት ይችላል ይህ መስቀል። ስለዚህ ሴቶች ክህነት ተቀብለው ወደ ቤተ መቅደስ መግባት ስለማይችሉ ነው ይላል። ባለቤቷ ወንድሟ ወይንም አባቷ ቢባረክበት እሷ እንደተባረከችበት ይሆንላታል። ታጥቦ ብትጠጣ በመስቀሉ የታጠበውን መስቀል የታጠበበትን ጸበል ብትጠጣ መካን ብትሆን ትወልዳለች። እስከ 12 ትውልድም ይማርለታል ይላል፣ ይማርላታል። ዞሮ ዞሮ ቃል ኪዳኑን አልተነሳችም እነሱ ቢሆን የመስቀሉን ክብር ለመጠበቅ ብቻ ነው እንጂ
ሴቶች ደግሞ መስቀሉ ታጥቦ ይጠጡታል፣ ይጠመቁ።
በኦርቶዶክስ ስትሆን እንደዚህ ለማሰፋት በሚያስቸግር መልኩ ትቀደዳለህ። እና ይቺ ልጅ ምን ትላለች? አሰሪዬ ታማ አምላከ ዮሐንስ አምላከ ገብርኤል ፈውስልኝ ብዬ በመማጸኔ አባታችን በህልሜ ሲባርኳት አየሁ። ከዛ ከአስርዬ 24 እባብ ከልጇ 26 እባብ ወጣላችሁ ብላ እቺ ኦርቶዶክስ ወገናችን ትቀደዳለች ማለት ነውና